ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁኝ። የመረጃ ቱዴይን አዲስ ቻናል መከፈት ያልሰሙ ወዳጅ ዘመዶቻችን ይቀላቀሉን ዘንድ እንደተለመደው መረጃውን share በማድረግ እንድትተባበሩ፣ like በማድረግ፣ በ comment ሀሳብ አስተያየት በመስጠት እንድትጀምሩ ላስታውሳችሁ እወዳለሁ ተመልካቾች። ጠቅላይ ሚኒስትሩ አብይ አህመድ ሰንዳፋ የሚገኘውን የፌዴራል ፖሊስ የፎረንሲክ ምርመራና የምርምር የልህቀት ማዕከልን በመረቁበት ዕለት ያደረጉት ንግግር ቁጣን ፈጥሯል። በዚሁ የምረቃ መርሃ ግብር ላይ ጠቅላይ ሚኒስትሩ 16 ደቂቃዎች ገደማ የወሰደ ንግግርን አድርገው ነበረ። ማጠቃለያ ላይ መንግስታቸው እያመጣ ነው ስላሉት አስደማሚ ለውጥ ማብራሪያን ሰጥተዋል። ይህንኑ በርካቶችን ያነጋገረ የጠቅላይ ሚኒስትሩ መልእክት የምንመለከተው ይሆናል። ሀገራዊ የምክክር ኮሚሽኑ ለአራት ኪሎ ከበድ ያለ ማስጠንቀቂያን ሰጥቷል። የመጨረሻውን ውጤት ይተገብረዋል ወይስ አይተገብረውም የሚል ስጋትና ጥያቄ አለኝም ብሏል የብሔራዊ ምክክር ኮሚሽኑ። ከዚህ ጋር በተያያዘ የተሰማውን ነገር፣ እንደዚሁም በኦሮሚያ ክልል የሚካሄደውን ግጭት ተከትሎ እነ ሽመልስ አብዲሳ በወጣቶች አፈሳ ከሸኔ ጋራ ፉክክር ውስጥ ገብቷል ስለመባሉ የተሰማ ነገርንም በዕለቱ የምታደምጡ ይሆናል። ወደ መረጃዎቹ ሳሻግራችሁ ቀዳሚ የማደርገው ከኦሮሚያው ጉዳይ ጋር የተያያዘውን ነው። እነ ሽመልስ አብዲሳ በወጣቶች አፈሳ ጉዳይ ከሸኔ ጋር ፉክክር ውስጥ ገብቷል እየተባለ ነው። በኦሮሚያ ክልል የሚካሄደውን ግጭት ተከትሎ ተፋላሚ ወጣቶችን በግዴታም በውዴታም በስፋት ለውትድርና እየተመለመሉ ስለመሆኑ ነዋሪዎች በመግለጽ ላይ ይገኛሉ። ሁለቱ ተፋላሚዎች መንግስት እንደዚሁም ኦነግ ሸኔ ለፍልሚያው ይሆኑኛል በሚል ወጣቶችን እያፈሱ ነው የተባለው። ከተለያዩ አካባቢዎች አስተያየታቸውን ለዲደብሊው የሰጡ ነዋሪዎች እንደተናገሩት እየከፋ መጥቷል ያሉት ይህ መሰሉ ተግባር ለነዋሪው እጅጉን አስጨናቂ ጉዳይም ሆኗል። ከኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ አስተያየታቸውን የሰጡ የአካባቢው ነዋሪ ይህንን ወጣቶችን በግዴታ ይዘው ወደ ሰራዊት ማስገባት የተመለከተ ጉዳይ እየተባባሰ የመጣ ተግባር ነው ሲሉ ገልጸውታል። በዚህ በአካባቢያችን በተለይም ከአንድ ወር ወዲህ የአገር መከላከያ ሰራዊትን ተቀላቀሉ በሚል ወጣቶችን የገበያ ቀን እየጠበቁ ማደን በስፋት ይስተዋላል ያሉ ሲሆን፣ ልጆቻቸው የተወሰዱባቸው ቤተሰቦች አደባባይ ወጥተው አሁንም ድረስ ብርድ ላይ በዛው እያደሩ መንገድ ለመንገድ ሲንከራተቱ ጭምር ይታያሉም ብለዋል። አስተያየት ሰጪው ወጣቶችን በግዳጅ የሚመለምለው የመንግስት አካል ብቻ ሳይሆን ታጥቀው የሚንቀሳቀሱ አማጽያንም ተመሳሳይ ተግባር ላይ ተጠምደዋል ሲልም አስረድተዋል። በተቃራኒው ደግሞ በዚህ ከተማ መግቢያ በሮች ላይ በአንድ በኩል የመንግስት ኃይሎች ወጣቶችን ሲያድኑ፣ ታጥቆ መንግስትን የሚዋጋው ኃይልም በየገጠሩ እየተዟዟረ በማህበረሰብ ውስጥ የቀረውን ወጣት ይዞ ወደ ስልጠና እንወስዳለን በሚል እየለቀመ እንደሆነ ተነግሯል። አስተያየት ሰጪው አክለውም እናም አሁን ከአንድ ቤት አንድ ወንድም በመንግስት ሌላኛው ወንድም ደግሞ በአማጽያኑ ታጣቂዎች የተያዙበት አጋጣሚ አለ ብለዋል። በዚህ ደግሞ ቤተሰብ በተለይም እናቶች የሚደገፉበትን ልጅ እያጡ ከመንግስትም እምነት አጥተው በሁለቱም በኩል ማረፊያ የተነፈጉበት ሁኔታ አለ። ይህ ደግሞ አሁን አሁን ማህበረሰቡን እረፍት ያሳጣው ሌላው ጉዳይ ሆኗል። አሁን ዛሬ እኔ በምኖርበት ከተማ አንድም ክፍት ሱቅ አትመለከትም። በዚህም በዚያም የግጭት አድማሱ እየሰፋ ማህበረሰቡ ምንም አስደሳች ነገር እየተመለከተ አይደለም። በአንደኛው ተፋላሚ ሰው ሲገደል፣ በሌላኛውም ወገን እነሱም አይራሩልንም በሚል ከነ ቤተሰቡ ሌላውን ይገድላሉ። ይሄ ደግሞ ህዝቡን በሁሉም አቅጣጫ አስጨንቋል ነው ያሉት። መሰል ተግባራት በተለያዩ አካባቢዎች እንደሚከናወኑ አስተያየታቸውን ከተለያዩ አካባቢዎች የሰጡ የክልሉ ነዋሪዎች ያስረዳሉ ሲልም DW ዘግቧል። ላብነትም ከደቡብ ምዕራብ ሸዋ ዞን ሌማን ከተማ አስተያየታቸውን የሰጡ አስተያየት ሰጪ በሁለቱም ተፋላሚዎች የሚፈጸሙ ያሏቸውን ተግባሮች አሁን አሁን በመጠኑ የተቀዛቀዘ ቢመስልም ባለፉት ጊዜያት በስፋት ተስተውሏል ሲሉ ገልጸዋል። አሁን ትንሽ የተቀዛቀዘ ቢመስልም በተለይም ትናንሽ ከተሞች ላይ መንግስት ያገኛቸውን አፍሶ ይወስዳቸው ነበረ። ወደ ገጠር ግን ከመንግስት ይልቅ አንዳንዴ በውዴታ አንዳንዴም በግዴታ ታጣቂዎችም በርካታ ወጣቶችን በሰራዊት ውስጥም ሆነ በካድሬነት ይመለምላሉ። ላብነትም የኦሮሞ ነጻነት ሰራዊት እነዚህን ወጣቶች ገንበጆ በሚባል ግዙፍ ተራራ ስር በቅርቡ አሰልጥኖ ማስመረቁን ሰምተናል። እናም አስገዳጅ ምልመላው በሁሉም በኩል ነው ያለው ሲሉም አስተያየታቸውን ሰጥተዋል። አስተያየት ሰጪዎቹ እንደሚሉት በእነዚህ ግጭት በበረታባቸው አካባቢዎች ማህበረሰቡ የገዛ ንብረቱም ላይ መብት ከማጣቱ የተነሳ በሁሉም በኩል ቀለብ እንዲያዋጣ በአስገዳጅ ሁኔታም ይጠየቃል ብለዋል። ዶቼ ቬሌ ለክልሉ ኮሚኒኬሽን ቢሮ ባለስልጣናት በተደጋጋሚ ብደውልም የጽሁፍ መልእክትም ብልክ በዘገባው ላይ አስተያየታቸውን ለመጠየቅ የተደረገው ጥረት ምላሽ ሊገኝ ባለመቻሉ ተጨማሪ ማብራሪያዎችን በመንግስት በኩል በዘገባው ላካትት እንዳልችል አድርጎኛል ሲል ዘግቧል። በታጣቂዎች በኩልም ከዚህ አኳያ እንደ ምላሽ ሊቀርብ የሚችል አስተያየት አልተገኘም ነው ያለው የዜና ወኪሉ። ተመልካቾች፣ ሀገራዊ የምክክር ኮሚሽኑ መንግስት የመጨረሻውን ውጤት ይተገብረዋል ወይስ አይተገብረውም የሚል ስጋትና ጥያቄ አለኝ ማለቱ ተሰምቷል። ከህዝብ የሚመጣውን የምክክር ውጤት መንግስት ተቀብሎ ካልፈጸመ ግን አደገኛ እንደሚሆንም ገልጿል። ኮሚሽኑ ከተቋቋመ ጀምሮ የነበሩና የገጠሙትን ተግዳሮቶች በተመለከተ የሀገራዊ ብሔራዊ ምክክር ኮሚሽን ኮሚሽነሩ ተገኘ ወርቅ ጌጡ ማብራሪያን ሰጥተዋል። ኮሚሽነሩ በሰጡት አስተያየት ባለፉት የትግበራ ጊዜያት በርካቶች የሀገራዊ ምክክሩን ውጤት መንግስት ላይፈጽመው ይችላል የሚል ስጋት እንዳላቸው ጠቅሰው ከየአካባቢው ህዝብ የተውጣጡ ተወካዮች የተሳተፉበትን ጉዳይ አለመፈጸም አደገኛ ስለመሆኑም ተናግረዋል። ይሁን እንጂ ከምክክሩ የሚመጡ ውጤቶችን ተከትሎ አንዳንድ ጉዳዮችን ለመፈጸም አስቸጋሪና ከባድ ቢሆንም በመነጋገርና በመደራደር መፈጸም ይገባልም ሲሉ ተደምጠዋል። ኮሚሽነሩ አክለውም መንግስት የመጨረሻ ውጤቱን ይተገብራል የሚለውን አብረን እየታገልንና እየመራን እናያለን። ይህ ከመንግስት ብቻ የሚመጣ ስሜት አይደለም፣ ህዝባዊ ጥያቄ ስለሆነ ህዝባዊ ጥያቄ ያላሟላ መንግስት ችግር ይገጥመዋል። ነገር ግን መንግስት እስካሁን እፈጽማለሁ እያለ ነው ብለዋል። ኮሚሽኑ ከተቋቋመ ጀምሮ በቀረው ጊዜ የተሰጠውን ኃላፊነት ለመጨረስ ይቻላል አይቻልም የሚል እሳቤ ውስጥ መገባቱን፣ ሰዎችን ከቦታ ቦታ ለማንቀሳቀስና ተንቀሳቅሶ ለመስራት የገጠሙ የጸጥታ ችግሮች፣ የኮሚሽኑን ተግባርና ኃላፊነት አለመረዳት፣ ሁሉንም እንቅስቃሴዎች በጥርጣሬ ማየት ችግሮች መኖራቸውንም ነው የተናገሩት። በተጨማሪም የምክክር ኮሚሽኑን እንደ ምርጫና እንደ ሽምግልና ተቋም የማየት፣ በኮሚሽኑ ላይ እምነት የማጣት፣ በየቦታው ተለዋዋጭ ሂደት ማጋጠም፣ አፍራሽ የሆኑ ኃይሎች መኖር፣ በኮሚሽኑ ላይ የገለልተኝነትና አካታችነት ጥያቄ መፈጠር፣ ከተጨባጭ ሁኔታ ጋር የማይታረቅ ውጤት የመጠበቅ አዝማሚያ በተሳታፊዎች ላይ በተለይም በፖለቲካና በሃይማኖት ተሳታፊዎች ላይ ተጽዕኖ ማጋጠሙን ጠቅሰዋል። በተመሳሳይ የኮሚሽኑን መቋቋም በሚመለከት የተቋቋመበት ዓላማ መንግስት አሁን ያለውን ቁመና ማስቀጠል እንዲችል ለማድረግ ነው፣ የመንግስት መጠቀሚያ ናቸው የሚሉ አስተያየቶች ቢኖሩም እኛ የምንችለውን ያህል አቅማችንን እንጠቀማለን፣ በነጻነታችን ላይ ግን አንደራደርም ሲሉም ተደምጠዋል። ከተቋቋመ 2 ዓመታት ሊሞሉት 4 ወራት ያህል ዕድሜ የቀሩት ሀገራዊ የምክክር ኮሚሽን ለተፋላሚ ወገኖች ከለላ ለመስጠት ህዝበ ውሳኔን ጨምሮ ከህዝብ የሚመጡ የምክክር ውጤቶችን መንግስት ለመቀበል ዝግጁ መሆኑን ጠቅላይ ሚኒስትር አብይ አህመድ መስማማታቸውን ከዚህ ቀደም ማስታወቁ አይዘነጋም። በመጨረሻም ተመልካቾች፣ ጠቅላይ ሚኒስትሩ አብይ አህመድ ከቀናት በፊት በሰንዳፋ የሚገኘውን የፌዴራል ፖሊስ የፎረንሲክ ምርመራና የምርምር ልህቀት ማዕከልን መርቀዋል። በዚሁ የምረቃ መርሃ ግብር ላይ ታዲያ ጠቅላይ ሚኒስትሩ የተናገሩት ነገር ቁጣን ፈጥሯል እየተባለ ነው። በዚሁ ምረቃ መርሃ ግብር ላይ ጠቅላይ ሚኒስትሩ አብይ አህመድ 16 ደቂቃዎች ገደማ በወሰደው ንግግራቸው ማጠቃለያ ላይ መንግስታቸው እያመጣ ነው ስላሉት አስደማሚ ለውጥ አብራርተዋል። ኢትዮጵያ ሀገራችን በብዙ አስደናቂ ሁኔታ በለውጥ ጉዞ ላይ ትገኛለች ያሉት ጠቅላይ ሚኒስትር አብይ አህመድ ለውጡን እየመራን ለውጡን እየሰራን ያለን ሰዎች በየቀኑ እንደመማለን ሲሉ በእርሳቸው መንግስት የሚሰሩት ስራዎች እነርሱንም ጭምር እንደሚያስደምሟቸው እንደሚያስደንቋቸው አመላክተዋል። በ1 ዓመት ከ6 ወር እንደመረቁት አይነት የልህቀት ማዕከልና ከተማ ሲገነባ ማየታቸውን፣ አካባቢና ተቋም ሲቀየር መመልከታቸውን የገለጹት ጠቅላይ ሚኒስትሩ አብይ ይህንን ግን ያልተገነዘቡ ዜጎች መኖራቸውን አልሸሸጉም። የእኛ ቀጣይ ስራ ይህንን ማየትና መገንዘብ ያልቻሉ ዜጎች በተደጋጋሚ አዳዲስ ታሪኮች እያስመዘገብን እነርሱን በንግግር ሳይሆን በተግባር ማሳመን ነው ሲሉ ያልተረዷቸው ዜጎችን በተመለከተ መንግስታቸው ያቀደውን ይፋ አድርገዋል። ባለፈው ዓመት የተጀመረውን የኮሪደር ልማት በተመለከተ ሲናገሩ ደግሞ ይህ የመንግስት ስራ ያላሳመናቸው ዜጎች መኖራቸውን ጠቁመዋል። እነዚህ በኮሪደር ልማቱ ያላመኑት ዜጎችን ታዲያ ደጋግመን አዳዲስ ከተሞች ሰርተን እናሳምናቸዋለን ሲሉም ነው የተናገሩት። እነዚህ ያላመኑ ዜጎችን በመቆጣትና በንግግር ሳይሆን ሰርተው እንደሚያሳምኗቸውም አስገንዝበዋል።
ልክ ከዚህ ቀደም ደጋግሞ እንደተናገሩት የኢትዮጵያ ብልጽግና አይቀሬ ጉዳይ ነው፣ አትጠራጠሩ ሲሉም በአጽንኦት ገልጸዋል። ልጆቻችን የበለጸገች የጠነከረች ኢትዮጵያን ይረከባሉ ያሉት ጠቅላይ ሚኒስትሩ አብይ አህመድ ለዚህ ግን አሁን ያለው ትውልድ እንደ ሻማ ይቀልጣል በማለት መከፈል ስላለበት ዋጋም አስረድተዋል። አሁን ያለው ትውልድ እንደ ሻማ ተቃጥሎ ብርሃኑ ለአፍሪካ ኩራት ምሳሌና ለአፍሪካ የክፉ ቀን ደራሽ የሆነች ኢትዮጵያን ቀጣዩ ትውልድ እንደሚረከብም ተናግረዋል። በዚሁ መንፈስ ሁላችሁም በትብብር እንድትሰሩ አደራ ሲሉም መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ መንግስታቸው ከፍተኛ ለውጥ እያመጣ ነገር ግን ዜጎች አልተገነዘቡትም ሲሉ ይህ የመጀመሪያቸው እንዳልሆነ የሚታወቅ ነው። ከዚህ ቀደምም እንደዚሁ በብሪክስ ጉባኤ ጎን ለጎን በሰጡት ቃል ሕዝብ የመንግስታቸውን ለውጥ እንዳልተረዳ ተናግረው ያውቃሉ።